ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮቻችን ያገኘናቸውን መረጃዎች ወደ እናንተ በስፋት የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የኢትዮጵያ የሃይማኖት ተቋማት ጉባኤ በተለያዩ የኢትዮጵያ ክፍሎች ለአንድ ዓመት የሚቆይ በሰላም ግንባታ፣ በአብሮነት እሴትና በእርቀ ሰላም እንዲሁም በግጭት ቅድመ ማስጠንቀቅ ዙሪያ ለመስራት የመግባቢያ ሰነድ ተፈረመ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከአዋሽ ኢንተርናሽናል ባንክ ጋር በመተባበር ነው የተለያዩ ስራዎችን ለመስራት የተፈራረመው። የመግባቢያ ሰነዱ በባንኩ ፕሬዝዳንት አቶ ፀሐይ ሽፈራውና በጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ወይም ቀሲስ ታጋይ ታደለ መካከል የፊርማ ስነ ስርዓት መከናወኑን ከጉባኤው ያገኘነው መረጃ ያመለክታል። ኢትዮጵያን ከዓለም ለመነጠል የተደረገው ጥረት መክሸፉን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። የውጭ ጉዳይ ሚኒስቴር ባለፉት 9 ወራት የሀገርን ብሔራዊ ጥቅም በማስጠበቅ ሉዓላዊነት መከበር፣ በጋራ ጥቅምና እኩልነት ላይ የመሰረተ የውጭ ግንኙነት ማካሄድ፣ ዜጋ ተኮር ዲፕሎማሲና ሁለንተናዊ የዲያስፖራ ተሳትፎን የትኩረት ማዕከል በማድረግ መሰራቱን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ አብራርተዋል። የውጭ ጉዳይ ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። ውስጣዊ ችግሮችና የኢትዮጵያን ከፍታ የማይሹ ኃይሎች ጣልቃ ገብነት ዲፕሎማሲውን እጅጉን ፈትኖት እንደነበር ያነሱት አቶ ደመቀ በኢትዮጵያውያንና ወዳጅ ሀገራት ጥረት ኢትዮጵያን ከዓለም ለመነጠል የተደረገው ጥረት መክሸፉን ተናግረዋል። ከአንዳንድ አካላት የሚመጡ ጫናዎችን በተወሰነ የማለዘብ ሁኔታ ቢኖራቸውም አሁንም በተለያዩ መልኩ መቀጠላቸውንና ይህን ለመግታት ተጨማሪ ጥረቶች እየተደረጉ መሆናቸውን ገልጸዋል። የውጭ ጉዳይ በተሻለ አቅም ለመስራትና ተጠያቂነትን ለማስፈን የሚያስችለውን ተቋማዊ አደረጃጀትና አሰራር ማሻሻያ መተግበሩንና የዲፕሎማሲ ስራ ተፈላጊውን ክህሎትና ብቃት እንዲኖር ስራዎች መሰራታቸው ተጠቁሟል። የጎረቤት ሀገራትን ማዕከል ባደረገው የዲፕሎማሲ እንቅስቃሴ ባለፉት 9 ወራት በመሰረተ ልማት ትስስርና የሁለትዮሽ ግንኙነት እንዲሁም ኢኮኖሚያዊ ትብብር ላይ ስራዎች መከናወናቸው ተጠቁሟል። በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር ተሾመ ቶጋ ከቻይና የልማት ባንክ የአሜሪካና አፍሪካ ዓለም አቀፍ ትብብር ዲፓርትመንት ጄኔራል ማናጀር ቢያን ሺዋን ጋር በዌቢናር ተወያይተዋል። በውይይቱ የኢትዮጵያና በባንኩ መካከል ያለው ትብብር ተጠናክሮ እንደሚቀጥል ተገልጿል። የኮቪድ-19 ወረርሽኝ በሰሜኑ የኢትዮጵያ ክፍል የተከሰተው በጦርነት በሀገሪቱ ኢኮኖሚያዊ እንቅስቃሴ ላይ የራሱን አሉታዊ ተጽዕኖ ያሳደረ ቢሆንም ኢኮኖሚው ይህን ጫና ተቋቁሞ በማደግ ላይ የሚገኝና ተስፋ ሰጪ መሆኑን አምባሳደር ተሾመ ገልጸዋል። ባንኩ በሂደት ላይ ላሉ የልማት ፕሮጀክቶችና ለሀገሪቱ የፋይናንስ ፖሊሲ ተቋማት የሚያደርገውን ድጋፍ በሀገሪቱ ቀጣይ የ10 ዓመት የልማት እቅድና በ8ኛው የቻይና አፍሪካ ትብብር ፎረም የሚኒስትሮች ኮንፈረንስ የልማት ትብብር ግቦችን መሰረት አጠናክሮ እንዲቀጥልም ጥሪ አቅርበዋል። ቢያን ሺዋን በበኩላቸው ባንኩ እንደ አውሮፓውያን አቆጣጠር ከ2007 ጀምሮ የኢትዮጵያ ቁልፍ የልማት አጋር ሆኖ የቀጠለና ከሀገሪቱ የፋይናንስና የልማት ተቋማት ጋርም መልካም ትብብር ያለው መሆኑን በዌቢናር ተወያይተው አጽድቀዋል። የኤምባሲው መረጃ እንዳመለከተው ባንኩ ከኢትዮጵያ ጋር በሁለትዮሽና በባለብዙ ወገን የትብብር ዘርፎች ያለውን ግንኙነት አጠናክሮ ለመቀጠል ዝግጁና ቁርጠኛ መሆኑንም ተናግረዋል። በኢትዮጵያ በወሊድ ምክንያት የሚሞቱ እናቶች ቁጥር በዓመት ከ12,000 እስከ 14,000 ያህል እንደሚደርሱ ተገለጸ። ዳኛቸው መላኩ ተጨማሪ አለው።
በወሊድና ከወሊድ ጋር በተያያዘ ችግር ምክንያት በኢትዮጵያ በቀን ከ30 በላይ እናቶች እንደሚሞቱ ጥናቶች ያሳያሉ። በዓመት 30 ሚሊዮን ህጻናቶች ሲወለዱ ከ12 እስከ 14 ሺህ የሚደርሱ እናቶች በወሊድ ምክንያት እንደሚሞቱ መረጃዎች ያመላክታሉ። ሀገራችን አሁን ካለችበት ነባራዊ ሁኔታ ጋር ተያይዞ የጸጥታ ችግር ባለባቸው አካባቢዎች የእናቶችን የሞት ቁጥር መቀነስ እንዳልተቻለ የኢትዮጵያ ሚድዋይፎች ማህበር ለአዋሽ ራዲዮ አስታውቋል። ማህበሩ በአማራና በአፋር ክልል ባለሙያዎች ቀጥሮ እየሰራ ቢሆንም በአማራ ክልል ከ2800 በላይ፣ በአፋር ክልል ከ100 በላይ የጤና ተቋማቶች በመውደማቸው የአገልግሎት አሰጣጡን ሂደት እንዳጓተተባቸውም ተቋሙ ገልጿል። የኢትዮጵያ ሚድዋይፎች ማህበር ዳይሬክተር አቶ ፍቃዱ ማዘንጊያ አንድ ሰው ከ2 ሊትር በላይ ደም ከፈሰሰው የመሞት እድሉ ሰፊ እንደሆነ ገልጸው ይህንን ችግር ለመቅረፍ የአምቡላንስና የሕክምና ቁሳቁሶች አቅርቦት ችግር እንደገጠማቸውም ተናግረዋል።
አንድ ሰው ካለው ደም ከ2 ሊትር በላይ ከፈሰሰው የመሞት እድሉ ከፍተኛ ነው እና እቺ ሴትዮ ቶሎ ካልደረሰች ህይወቷን መመለስ ከባድ ሊሆን ይችላል ማለት ነው እና የአምቡላንስ እጥረት አለ። በፊትም የነበረ ችግር ነው። አሁን ደግሞ በአንድ ክልል በላይ፣ ለምሳሌ አሁን ባሉ ሪፖርቶች በአማራ ክልል ብቻ ከ100 በላይ አምቡላንስ፣ በአፋር ክልል ብቻ በአንድ ዞን ከ7 በላይ አምቡላንሶች ተቃጥለዋል፣ ከጥቅም ውጭ ሆነዋል እና በፊትም ያልተጠገኑ የማይሰሩት እንደዚህ አይነት ችግር አለ። ኦሮሚያ ክልል ከፍተኛ፣ እንዲሁም በቤኒሻንጉል ጉሙዝ ክልል በአንድ ዞን ብቻ 7 አምቡላንሶች ተቃጥለዋል እና እነዚህ አሁን በየቦታው የሚከሰቱ 4፣ 5 ግጭት ባለባቸው ክልሎች በእያንዳንዳቸው ከፍተኛ አምቡላንስ ቃጠሎ እና ከፍተኛ የመበላሸት አለመጠቀም ችግር አለ። እንደገና የነዳጅም ችግር አለ። ሲኖሩም እንደዚሁ ለመንቀሳቀስ በቀላሉ ለመንቀሳቀስ የነዳጅ ችግር አለና እነዚህ ሁሉ አስቸጋሪ ስለሆነ ሁሉንም የመንግስትንም ማህበረሰቡን ድርጅቶችንም ርብርብ ያስፈልጋልና ሁላችንም እንደዚህ አድርገን የእናቶችን የህፃናትን ጤና እንጠብቅ ነው የምንለው።
ከአማራ፣ ከአፋርና ከቤንሻንጉል ጉሙዝ ክልል በተጨማሪ በኦሮሚያ ክልል አሁን ያለው የጸጥታ አለመረጋጋት እናቶች በወሊድ ሰዓት እርዳታ ሳይደረግላቸው ህይወታቸው እያለፈ እንደሆነ አቶ ፍቃዱ ገልጸዋል።
በትክክል ችግሩ አለ። በሱ በኩል እንግዲህ በበጎ ፈቃደኞች በኩል ነው እየሰራን ያለ ነው። አሁን አንደኛ ችግሩ ምንድን ነው? ይህን ያክል ሰፍቶ እንዳልከው የሚዲያም coverage ስላላገኘ፣ ብዙም ትኩረት ስላላገኘ፣ አንዳንድ ጊዜ ደግሞ ከክልሉም አቅም በላይ አይደለም የሚልም አንዳንድ ሪፖርቶች ስላለ ለ intervention አስቸጋሪ ነው። ሁለተኛ ደግሞ የጸጥታ ሁኔታ አስቸጋሪ ነበረ። በተለይ ምንድነው መገመት አለመቻል፣ የጸጥታ ሁኔታ መገመት አንዳንድ ጊዜ ሰላም ያልከው ቦታ ሰላማዊ ሳይሆን ይቀራልና ይሄ ደግሞ ባለሙያን አማክረህ አንዳንድ ጊዜ ምንድነው ለመርዳት ሂደው እነሱም ተጎጂ እንዳይሆኑ እሱም ደግሞ እኛ ኃላፊነቱ መውሰድ አንዳንድ ጊዜ ከባድ ስለሚሆን እሱ አስቸግሮን ብዙ አላረግንም። እንደዚህ የሚረዱን ድርጅቶችን የችግሩ ስፋት ጥልቀት በደንብ ተጠንቶ ስላልቀረበ እንደዚሁ የችግሩን ክብደት ያለማወቅ ስላለ ብዙ እንደነዚህ በሰሜኑ በኩል እንዳረግነው አይነት አስተዋጽኦ በዛ አላረግንም።
ማህበረሰቡም ይሁን መንግስት ለእናቶች እንክብካቤ ማድረግ እንዳለባቸው ዳይሬክተሩ ተናግረው በዋናነት ግን መንግስት አገልግሎት የማይሰጡ የጤና ተቋማቶች አገልግሎት እንዲሰጡ በማድረግ ለባለሙያዎች ጥበቃና ከለላ ሊያደርግ እንደሚገባም ጨምረው ገልጸዋል።
እንግዲህ ማህበረሰቡ የራሱ አስተዋጽኦ አለው፣ መደገፍ አለበት። እነዚህ ባለሙያዎችን በሞራል በማቴሪያል የማህበሩ አስተዋጽኦ እናቶችን እንዲያው እንደምታውቀው ማህበረሰቡ ከጠበቃቸው ጤና መጠበቅ ይቻላል። አንዲት ነፍሰ ጡርንም አይቶ በእንክብካቤ ወደ ጤና ክትትል እንድታረግ ከመምከር ጀምሮ refer እስከ ማመቻቸት፣ የቁሳቁስና የትራንስፖርት ድጋፍ እስከ መስጠት፣ በአካባቢ ወዳለው ጤና ድርጅት እንድትጠቀም ማድረግ፣ ይህን ሁሉ ማህበረሰቡ መስራት አለበት። መንግስት ደግሞ ጸጥታ ማስከበር፣ በተቻለ አቅም ደግሞ እነዚህ ድርጅቶች ተመልሰው አገልግሎት እንዲሰጡ ማድረግ፣ ባለሙያዎችን መከላከል። ለምሳሌ አሁን በቅርብ ጊዜ የኛ አባል የሆነች በጤና ጣቢያ ውስጥ እያዋለደች እያለች በጩቤ ተወግታ ሞታለች። ይህ አሁን ለምሳሌ እዛው ድርጅት ውስጥ ያ ድረስ ጥቃት እስኪደርስባት የመንግስትን ከለላ ማግኘት ነበረባት።
የእናቶችና የህፃናትን ሞት ለመቀነስ ወደ ሀገር የገቡ ግብረሰናይ ድርጅቶች ትኩረት ሰጥተው እንዲሰሩ መንግስት ክትትልና ቁጥጥር ሊያደርግ እንደሚገባም አቶ ፍቃዱ ጠቁመዋል።
የኢትዮጵያና የፈረንሳይ መንግስታት የ1.2 ቢሊዮን ብር የእርዳታ ስምምነት ተፈራረሙ። የገንዘብ ድጋፉ የፈረንሳይ መንግስት በኢትዮጵያ ውስጥ ለሚከናወኑ ሶስት የተለያዩ ፕሮጀክቶች የሚውል መሆኑ ተገልጿል። የመጀመሪያው ፕሮጀክት በአዲስ አበባ ከተማ የሚገኙ ታሪካዊ ቅርሶችን ጥገናና እንክብካቤ ስራ ሲሆን ቅርሶቹ ለጎብኚ ምቹና ሳቢ እንዲሆኑ የሚያስችል ነው ተብሏል። ሁለተኛው ፕሮጀክት ደግሞ የኢትዮጵያ የኤሌክትሪክ ኃይል የሚያስገነባውን የስልጠና ተቋም ግንባታና የውስጥ መገልገያ መሳሪያዎች የማሟላት ስራ መሆኑን የገንዘብ ሚኒስቴር መረጃ ያመለክታል። ሶስተኛው በኢትዮጵያ የሲቪል ኤጀንሲ ድጋፍ ነው ሲባልም ተገልጿል። ስምምነቱን የገንዘብ ሚኒስትር ደኤታ ሰመሬታ ሰዋሰውና በኢትዮጵያ የፈረንሳይ ልማት ድርጅት ኃላፊ ቫሌሪ ቲአኦ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ በተገኙበት ተፈርሟል። ባለፉት 10 ወራት ከቆዳና ቆዳ ውጤቶች ዘርፍ 33.14 ሚሊዮን የአሜሪካ ዶላር ገቢ መገኘቱ ተገለጸ። በቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል የእቅድ ዝግጅት ክትትልና ግምገማ ዳይሬክቶሬት ዳይሬክተር አቶ ተስፋዬ ብርሃኑ እንደተናገሩት ባለፉት 10 ወራት 69.21 ሚሊዮን የአሜሪካ ዶላር ለማግኘት ታቅዶ 33.14 ሚሊዮን የአሜሪካን ዶላር ማግኘት ተችሏል። በጫማና በቆዳ ውጤቶች 104.6 ሚሊዮን የአሜሪካ ዶላር የሚያወጣ ምርት ለሀገር ውስጥ ገበያ ለማቅረብ ታቅዶ 144.6 ሚሊዮን የአሜሪካ ዶላር በማቅረብ የሀገሪቱን የውጭ ምንዛሬ ጫና መቀነስ መቻሉን ገልጸዋል። ባለፉት 10 ወራት 8120 ለሚሆኑ ዜጎች የስራ ዕድል በቆዳና ቆዳ ውጤቶች ዘርፍ መፈጠሩንና በአጫጭር ስልጠናዎች 579 ሰዎች በቆዳ ዘርፍ የሰለጠነ የሰው ኃይል ማፍራት መቻሉንም ጠቅሰዋል። በሌላ በኩል በንዑስ ዘርፉ አራት ምርምሮችንና 87 የምርት ማልማት ስራዎችን ወደ ኢንዱስትሪው ለማስተላለፍ ታቅዶ ሁለት የምርምር ውጤቶችና በቆዳና ቆዳ ውጤቶችና በጫማ ውጤቶች የለሙ 93 ዲዛይኖች ወደ ኢንዱስትሪ ማስተላለፍ ተችሏል የተባለው። ከአካባቢ ጥበቃ በተያያዘ በበጀት ዓመቱ 22 የቆዳ ፋብሪካዎች ሁለተኛ ደረጃ ፍሳሽ ማጣሪያ እንዲጠቀሙ ታቅዶ 21 ማብቃት መቻሉን ከቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል ያገኘነው መረጃ ያመለክታል። በዋግ ህምራ ብሔረሰብ አስተዳደር ከ2000 በላይ ነፍሰ ጡር እናቶች ተፈናቅለው በአስቸጋሪ ሁኔታ ውስጥ እንደሚገኙ ተነግሯል። በዚህ ጉዳይ ዙሪያ ባልደረባችን መቅደላዊት ይግዛው ተጨማሪ አላት።
ዓመት ከመንፈቅ ያስቆጠረው የሀገራችን ጦርነት ከተጀመረበት ጊዜ አንስቶ ዜጎችን ለከፍተኛ ስቃይ፣ መፈናቀልና የሕይወት መስዋዕትነት እያስከፈለ ነው። በተለያዩ የሀገራችን ክፍል የተፈናቃዮች ቁጥርም በከፍተኛ ፍጥነት እየጨመረ ይገኛል። በአማራ ክልል ዋግምራ ብሔረሰብ አስተዳደር የተፈናቃዮች ቁጥር ከነባር ነዋሪው በልጦ 86,904 በላይ መድረሱን ገልጸን እንደነበር የሚታወስ ነው። በየጊዜው የተፈናቃዮች ቁጥር በፍጥነት እየጨመረ እንደሆነ የገለጹት የዋግምራ ብሔረሰብ አስተዳደር የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰለሞን ንጉስ ናቸው። ከ2000 በላይ ነፍሰ ጡር እናቶች በመጠለያው እንደሚገኙና በርካታ አራስ እናቶች ደግሞ በየበረንዳው እንደሚኖሩ ገልጸዋል። አጠቃላይ ለተፈናቃዮች የሚያስፈልገውን አገልግሎት ለመስጠት እንዲያመች ከተለያዩ ዓለም አቀፍ ተራድኦ ድርጅቶች ጋር በመሆን መጠለያ እየተገነባ እንደሆነ ተናግረዋል።
ችግሮች በጣም እየጨመሩ ነው ያሉት። እዚህ ውስጥ ወደ ከ2000 በላይ ነፍሰ ጡር እናቶች አሉ። እንግዲህ አካባቢዎቹ በቅርብ ጊዜ የማይለቀቁ ከሆነ እዚሁ በየበረንዳው በየእንትኑ ሊሆኑ የሚችሉ በጣም አሰቃቂ ነው። አራስ ሆነው ጭምር የመጡ አሉ። ትኩስ አራስ ይዘው የመጡ እናቶችም አሉ። እነሱ በየበረንዳው ነው ያሉት። እንግዲህ መጠለያ ግንባታውን ለማፍጠን እየሞከርን ነው። የመጠለያ ግንባታ እየሰራን ያለ ነው። አሁን አጠቃላይ ያለውን ተፈናቃይ ወደ shelter የማስገባት ስራ ለመስራት ጥረት እያደረግን ነው። IOM የሚባል ዓለም አቀፍ ድርጅት እና DPO የሚባሉ ተቋማት እያገዙ ነው ያሉት። በአሁኑ ሰዓት እነሱ ተቋማት አሁን ስራውን እየፈጸሙ ነው ያሉት። በቅርብ ጊዜ የተወሰኑትን ከተማው ላይ ያለውን ተፈናቃይ ወደዛ የማንቀሳቀስ ስራ እንሰራለን። ቅድሚያ ቅድም እንዳልኩት ነፍሰ ጡሮች፣ አረጋውያን አሉ፣ ህጻናት የያዙ እናቶች አሉ፣ አራስ የያዙ አሉ። እነዚህን አስቀድመን እናስገባለን ብለን ተስፋ እናደርጋለን። እንግዲህ ችግሮች የጨመሩብን ያለው ሁኔታ ይህን ይመስላል። እንግዲህ ከከተማው ነባር ነዋሪ በላይ እጥፍ የሆነ ቁጥር ነው እንግዲህ ተፈናቃይ የሚያስተናግድ ያለው ከተማው። ይሄ በጣም ከፍተኛ ቁጥር ነው።
የመጠለያና የምግብ አቅርቦት እጥረት በከፍተኛ ሁኔታ እንደገጠመ የገለጹት አቶ ሰለሞን የሰላም ማስከበር ሂደቱ እየተራዘመ በመጣ ቁጥር የሚደረገው ድጋፍም እየተዳከመ በመሆኑ የፌዴራል መንግስት ትኩረት ሊሰጠው እንደሚገባ ነው የተናገሩት።
አሁን በጣም የሚያስፈልገን በቂ መጠለያ እንትኖችን እንፈልጋለን። መጠለያ ቦታዎችን መገንባት እንፈልጋለን። ሁሉም ተፈናቃይ ከተማ ላይ ያለው ተፈናቃይ ብዙ ስለሆነ በቁጥር ወደ አንድ ቦታ ለቁጥጥር ይመቻል፣ ድጋፍ ለማድረግ ይመቻል። በቂ አገልግሎት ለመስጠት አንድ አካባቢ ሰብሰብ ሲሉ ጥሩ ነው የሚሆነው። የመጀመሪያው እሱ ነው። ቀጥሎ እንግዲህ ያው መሰረታዊ ፍላጎት ምግብ ነው አንዱ። ከምግብ አቅርቦት ጋር በተገናኘ እንግዲህ እስካሁን በቂ ድጋፍ እያደረገ ያለው የክልሉ መንግስት ነው። ከዚህ ባሻገር እኛ ጋር በ partner ነው የሚሰሩ ዓለም አቀፍ NGO ዎች አሉ።
አካባቢ ልጆችም አሉ። በቂ አይደለም። በዛ ልክ በጎ አድራጊዎችን በየጊዜው ይዘው የሚመጡት አለ። እንግዲህ ይሄ ሁሉ በጊዜ መዳከም አይቀርም። የሰላሙ ጊዜ ተራዘመ በሄደ ቁጥር እየቀነሰ እንትን እያለ መሄዱ አይቀርም እና የምግብ አቅርቦቱ እንዳይቋረጥ በተለይ የፌዴራል መንግስቱ ከፍተኛ ድጋፍ ማድረግ አለበት።
ከወቅቱ ጋር ተያይዞ የሚመጡ በሽታዎች እንዳሉ በመግለጽ የሕክምና አገልግሎት በበቂ ሁኔታ ባለመኖሩ የዜጎችን የጤና ጉዳይ አሳሳቢ ሁኔታ ላይ አድርሶታል ብለዋል።
እንግዲህ እኔ በማውቀው እስካሁን የፌዴራል መንግስቱ ቀጥታ ድጋፍ እስካሁን እኛ ጋር የደረሰ ነገር የለም። በተረፈ ግን የክልሉ መንግስትና የልጆቹ ናቸው ከፍተኛ ድጋፍ እያደረጉ ያሉት ከበጎ አድራጊዎቹም ጭምር ተጨምሮ ማለት ነው። እንግዲህ እሱ ቢደረግልን ነው። ከዛ በተረፈ የሕክምና ቁሳቁስና ይሄ ቅድም መጀመሪያ ላይ እንደነገርኩሽ ወሩ ወባ በሰፊ የሚንሰራፋበት ጊዜ ስለሆነ አካባቢው ላይ ለዛ የሚያስፈልጉ መከላከያዎች አሉ። ከጤና አኳያ መከላከል የሚሰራባቸው በሽታው እንዲያደርግ ደግሞ እንዴት ማከል ይቻላል የሚሉትን ነገሮች ከጤና አኳያ እነሱ ነገሮች ወረርሽኙ ነው ከገባ አስቸጋሪ ስለሚሆን አደጋውም የከፋ ስለሚሆን እሱ ላይ ድጋፍ ያደርጉልን ብለን እንጠይቃለን።
በሰቆጣ ከተማ ያለው የስደተኞች ቁጥር ከተማው ማስተዳደር ከሚችለው አቅም በላይ ቢሆንም ወደ አካባቢው የሚገባው ስደተኛ ግን አልተቋረጠም። በዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት እንዳገኘነው መረጃ በሳምንት ከ5000 እስከ 6000 ተፈናቃዮች ወደ አካባቢው እንደሚገቡም ነው የተገለጸው።
ማዕከላዊ እዝ በኢትዮጵያ ሉዓላዊነት ላይ ጥቃት የሚሰነዝሩ አሸባሪዎችን መደምሰስ በሚያስችል ወታደራዊ ቁመና ላይ እንደሚገኝ ተገለጸ። ማዕከላዊ እዝ ስልጠና ለተሻለ የግዳጅ አፈጻጸም በሚል መርህ በተሰጠው የአመራር ስልጠና በምንም የማይበገር አዋጊና ተዋጊ አባላት ማፍራት እንደተቻለ የእዙ ዋና አዛዥ ሌተናል ጀነራል ዘውዱ በላይ አረጋግጠዋል። በሳል አመራር ብቁ ተዋጊ የሰራዊት አባላትን ለማፍራት አይቸገርም ያሉት ጀነራሉ የማዕከላዊ እዝ አመራሮች የሰራዊትን ሞራላዊና ስነ ልቦናዊ ዝግጁነት በመገንባት ለማንኛውም ግዳጅ ዝግጁ ማድረግ ይጠበቅባቸዋል ሲሉ አሳስበዋል። እዙ በአሁኑ ሰዓት የታጠቀው መሳሪያ ብቻ ሳይሆን የአሸናፊነት ስነ ልቦና ጭምር ነው ያሉት ደግሞ በእዙ የኮር ዋና አዛዥ ብርጋዴር ጀነራል ተስፋዬ ረጋሳ በስልጠና የተገኘውን የተሟላ ዝግጁነት አጠናክሮ መቀጠል እንደሚገባ ገልጸዋል። የማዕከላዊ እዝ በተሰጠው የግዳጅ ቀጠና በሀገሪቱ ላይ ጥቃት የሚሰነዝሩ አሸባሪዎችን መደምሰስ በሚያስችለው አስተማማኝ የዝግጁነት ደረጃ ላይ እንደሚገኝ መገለጹን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። የኢትዮጵያ ግብርና ምርምር ኢንስቲትዩት በ500 ሚሊዮን ብር 23ኛውን የግብርና ምርምር ማዕከል በአማራ ክልል ወረኢሉ ከተማ ለመገንባት የመሰረት ድንጋይ አስቀመጠ። የግብርና ሚኒስትሩ አቶ ኡመር ሁሴን እንደገለጹት የማዕከሉን ግንባታ በማዘመን የተሞክሮ ማዕከል እንዲሆን ይሰራል። የኢትዮጵያ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ችሎት ይርጋ በበኩላቸው የግብርና ልማቱን ለማፋጠን የሚያስፈልጉ ቴክኖሎጂዎችን ለመፍጠርና ለማላመድ የምርምር ማዕከላት ሚና ከፍተኛ መሆኑን ገልጸዋል። ግንባታው ፍጥነትና ጥራትን መሰረት አድርጎ በ5 ዓመት ውስጥ እንደሚጠናቀቅም አመልክተዋል። በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ ከግብርና መር ወደ ኢንዱስትሪ መር ለሚደረገው ሽግግር የምርምር ማዕከሉ ግንባታ ወሳኝ መሆኑን ተናግረዋል። በጋምቤላ ክልል ርዕሰ መስተዳደር አቶ ኡሙድ ኡጁሉ የተመራ ልዑክ በጋምቤላ ከተማ የሚገኙ አምራች ኢንዱስትሪዎችን የስራ እንቅስቃሴ ጎበኘ። የክልሉ አምራች ኢንዱስትሪዎችን ምርትና ምርታማነት ለማሳደግ የተካሄደው አገር አቀፍ የንቅናቄ መድረክ መጠናቀቁን ተከትሎ በክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ የተመራ ልዑክ በጋምቤላ ከተማ የሚገኙ አምራች ኢንዱስትሪዎችን የስራ እንቅስቃሴ ዙሪያ የመስክ ጉብኝት አካሂደዋል። በዚህም ኃይሌ አዲስ የጥጥ መዳመጫ ፋብሪካ፣ ጉር የዱቄት ፋብሪካ የጉብኝቱ አካል ነበሩ። በጉብኝቱ የክልል የዞንና የወረዳ ከፍተኛ አመራሮችን ጨምሮ የአምራች ኢንዱስትሪ ተወካዮችና የስራ ባለድርሻ አካላትም መገኘታቸውን ከክልሉ ብልጽግና ፓርቲ ጽሕፈት ቤት ያገኘነው መረጃ ያመለክታል። የአዲስ አበባ መምህራን ማህበር በአዲስ አበባ ከተማ አዋሪ አካባቢ መምህራን የሚገለገሉበት ሆስፒታል ሊያስገነባ እንደሆነ አስታወቀ። ያላዋዛ ነው ተጨማሪ ያለው።
የአዲስ አበባ መምህራን ማህበር የመምህራንን አኗኗር የተሻለ ለማድረግ ልዩ ልዩ ስራዎችን እየሰራ እንደሚገኝ ገልጿል። ከሚሰራቸው ስራዎች መካከል ደግሞ ስልጠናዎችን መስጠትና የመብት ጉዳዮችን ማስከበር እንደሆነ ተናግሯል። ማህበሩ የመምህራንን መብት ለማስከበርና ሕይወታቸውን የተሻለ ለማድረግ የአጭር ጊዜና የረዥም ጊዜ እቅድ ተግባራትን ነድፎ እየተንቀሳቀሰ እንደሚገኝም አውስቷል። የመምህራን ማህበሩ በአሁኑ ወቅት ትኩረት አድርጎ እየሰራባቸው ካሉ ተግባራት መካከል ደግሞ ለመምህራን ቋሚ ማዕከል የሚሆን ህንፃ መገንባት እንደሆነ ተናግሯል። የአዲስ አበባ መምህራን ማህበር ፕሬዝዳንት ድንቅዓለም ቶሎሳ በአዲስ አበባ ከተማ አዋሬ አካባቢ ባለ 9 ወለል ህንፃ ለመገንባት ከከተማ መስተዳደሩ ከሊዝ ነፃ በሆነ መልኩ ቦታ ተረክበናል ብለዋል። የህንፃው ግንባታ ሲጠናቀቅ ዋና ትኩረት የሚያደርግበት ጉዳይ ደግሞ መምህራኑ በታመሙ ጊዜ የሕክምና አገልግሎት የሚሰጥ ሆስፒታል እንዲኖር ማስቻል መሆኑንም ፕሬዝዳንቱ ነግረውናል።
የተሻሉ ነገሮችን መስራት ይቻላል ብለን እኛ ብዙ እንቅስቃሴዎችም እያደረግን ነው። ህንፃ ለምሳሌ ከተማ አስተዳደሩ ወደ 3600 ካሬ ሜትር ሰጥቶናል። በከተማ ውስጥ ከሊዝ ነጻ የሆነ እዛ ላይ የአዲስ አበባ መምህራን ቅርስ የሆነ ህንፃ ለማስገንባት እየተንቀሳቀስን ነው። G+9 ሁለገብ የሆነ ህንፃና ለመምህራን የሚውል ሆስፒታል። እንደ ማህበር እንግዲህ አድካሚ ብዙ ነገሮች ቢኖሩም የምንችላቸውን ነገሮች እየሄድንባቸው ነው ያለነው። በተለይ መምህራኖቻችን ጡረታ ሲወጡ ታሞ እዛ ሜዳ ላይ መተኛት የለበትም። መምህር ሊከበር ይገባል፣ ሊታከም ይገባል። እንደ ማንኛውም ማህበረሰብ መምህሩም ችግር ይደርስበታል፣ ይታመማል ምናምን። ስለተማርንበት ነው፣ ብዙ ጉዳዮችን ተምረንበታል። ታመው ከተማ አስተዳደሩ በሚሊዮን የሚቆጠር ገንዘብ ከፍሎ ውጭ ሀገር ሄዶ የታከሙ መምህራን አሉ። እንዲህ አይነት ችግር በገጠመው ሁሉ ሰውን ከተማ አስተዳደሩን መንግስትን እየለመንክ ሰው እያሳከምክ አትችልም።
ለመምህራኑ ሁለንተናዊ ማዕከል ይሆናል የተባለው ግንባታ በታለመለት ፍጥነት እንዳይከናወን የዲዛይን ችግር አጋጥሞት የነበረ መሆኑን ያነሱት ፕሬዝዳንቱ አቶ ድንቅዓለም በአሁኑ ወቅት ሁኔታው ተስተካክሎ ወደ ግንባታ ምዕራፍ ደርሰናል ብለዋል። መምህራን በሀገራዊ ጉዳዮች ላይም እንደ ወትሮው ሁሉ ግንባር ቀደም ሆነው እየተንቀሳቀሱ እንደሚገኝም አያይዘው አንስተዋል።
አምና ላይ የማስጀመር ፕሮግራም ተከናውኗል። በዛ ቦታ ላይ አጋጣሚ የዚህ የዲዛይን problem happen አድርጎ ነበር። እሱን solve አድርገን አሁን ወደ ተግባር፣ ከዚህ በፊት ተቆፍሮ ነው ቦታው ላይ እንዲቆም የተደረገ የዲዛይን ችግር ስለነበረበት፣ አሁን ግን totally solve ተደርጎ የዲዛይኑ problem አልቆለት የሚገነባውም የኢትዮጵያ ኮንስትራክሽን ኮርፖሬሽን ነው። እዚሁ የመንግስት አካላት ናቸው አማካሪዎቻችንም። በዛ ሂደት ወደ ግንባታ ምዕራፍ እየገባን ያለ ነው። እንግዲህ በመምህራኖቻችን አቅም እኛ በምናደርገው ጥረት ፍጻሜ ላይ እናደርሰዋለን ብለን እናስባለን። መንግስትም በዚህ ተባባሪ ነው። Already በጠየቅንበት ሰዓት ሁሉ በአቅም በፈቀደ ልክ ለእኛ ትብብር ያደርጋሉ። መምህራንም አገሪቷን ከሚያስተምሩበት የትምህርት ስርዓት ክፍል ገብቶ ከሚያወጡት ከሚሰጡት እውቀት ውጪ አገር ስትወድቅ የራሳቸውን አስተዋጽኦም አድርጓል። በዘንድሮ ዓመት መምህራን በአንድ ጊዜ ብቻ ከ100 ሚሊዮን ብር በላይ አዋጥተው የሀገር መከላከያን ድጋፍ ያደረጉበት አለ። የወር ደመወዛቸውን ለመከላከያ የለቀቁበት አግባብ አለ። ምክንያቱም አርአያ ሆኖ ለሌሎች መታየት ስላለባቸው ጦር ሜዳ ድረስም የዘመቱ መምህራንም ነበሩ። ሰው የሀገር ፍቅርም በዛ ደረጃም የሚገልጹበት አግባብ ነው ያለው።
ባለ 9 ወለል ህንፃ በአዲስ አበባ ከተማ ገንብቶ ለማጠናቀቅ የመምህራን ማህበሩ በቂ አቅም ያለው ነው ወይ ብለን የጠየቅናቸው ፕሬዝዳንቱ ሌሎች የገንዘብ ማሰባሰቢያ መንገዶችን ለመከተል ሀሳቦች እንዳሉም ተናግረዋል።
እንደ ማህበር በጣም ብዙ ኦፕሽኖች አሉ። ቴሌቶን የመፍጠር አንዱ እሳቢያችን ነው። የባዛር ቦታዎችን ማካሄድ አንዱ እሳቢያችን ነው። መምህራኖቻችን የወር ደመወዛቸውን በ2 ዓመት የራሳቸው ስለመሆኑ ማረጋገጫ፣ ለምሳሌ በከተማም በክፍለ ከተማም ደረጃ ያለው አመራር የወር ደመወዝም በ2 ዓመት ከፍሏል፣ ለህንፃው ግንባታ ማለት ነው። የተለያዩ NGO ዎችን ገና ስራው በተለይ ሀብት ከማሰባሰብ አንጻር ስራው አልተነካም። በጣም ብዙ ስራዎች አሉ የሚጠበቁብን። በአዲስ አበባ መምህራን ማህበር አቅም ብቻም አይደለም የሚገነባው፣ እስከታች ባለው መዋቅራችን ኮሚቴ አዋቅረን ሁሉም ኮሚቴ በተሰበሰበበት፣ ሁሉም ኮሚቴ በተሳተፈበት የሚመለከታቸውን አካላት contact እያደረግን የራሳቸውን አሻራ እንዲያሳርፉ እያደረግን የሚገነባ እንጂ በመምህር መዋጮ ብቻ ወይ እኛ በምናስበው አይገነባም። የሚገነባው አቅምን በማሰባሰብ የተለያዩ ቢሮዎችን የተለያዩ ክፍሎችን ማንኳኳትን ይጠይቃል። ነገር ግን ይጀመራል፣ መገንባቱም አይቀርም፣ ይጠናቀቃል ብለን ነው የምናምነው።
የአዲስ አበባ መምህራን ማህበር ህንፃ ግንባታ የበላይ ጠባቂ የሆኑት ከንቲባ አዳነች አቤቤ ለግንባታው ወጪ የ50 ሚሊዮን ብር ድጋፍ ማድረጋቸውን ያነሱት አቶ ድንቅዓለም ሌሎችም አርአያነቱን ይከተላሉ ብለው ተስፋ እንደሚያደርጉም ተናግረዋል።
የበጋ መስኖ ስንዴ በማልማት ከኢትዮጵያ አልፎ በጎረቤት ሀገራት የሚስተዋለውን የስንዴ ምርት እጥረት ለመፍታት በቅንጅት እየተሰራ መሆኑን የግብርና ሚኒስትር ኡመር ሁሴን ገለጹ። በግብርና ሚኒስትሩ የተመራ ቡድን በደቡብ ወሎ ዞን ለጋምቦ ወረዳ በመስኖ የለማ ስንዴ ጎብኝተዋል። በጉብኝቱ ወቅት ሚኒስትሩ እንደገለጹት የበጋ የመስኖ ስንዴ ልማት የውጭ ጫናን በመቋቋም የኢትዮጵያን ሉዓላዊነት ለማስቀጠልና የምግብ ዋስትናን ለማረጋገጥ አይነተኛ ሚና አለው ብለዋል። በዚህ ዓመት በበጋ መስኖ ሰፊ መሬት የሸፈነ የስንዴ ልማት መካሄዱን ገልጸው ምርትን በማሳደግ የስንዴ ምርት እጥረትን ለመፍታት በቅንጅት እየተሰራ እንደሆነ ገልጸዋል። በዘርፉ ያሉ የግብአትና ተዛማጅ ችግሮችን ከክልሎች ጋር በመፍታት የአርሶ አደሩን ሕይወት ለመቀየር እንሰራለን ብለዋል። ቀደም ሲል የተገኙ ተሞክሮችን በማስፋት በሀገር አቀፍ ደረጃ ከ1 ሚሊዮን ሄክታር መሬት በላይ በበጋ መስኖ ስንዴ ለማልማት ከወዲሁ ቅድመ ዝግጅት መጀመሩን ጠቁመዋል። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው በበኩላቸው በክልሉ አሸባሪው ህወሓት የከፈተው ጦርነት ተቋሙን ከ41 ሺህ ሄክታር በላይ መሬት በበጋ መስኖ ስንዴ ማልማት ተችሏል ብለዋል። በአፋር ክልል የኩፍኝ መከላከያ ክትባት ከዛሬ ጀምሮ ለ5 ተከታታይ ቀናት እንደሚሰጥ የክልሉ ጤና ቢሮ አስታወቀ። እድሜያቸው ከ6 ወር እስከ 23 ወር የሚሆናቸው ከ200 ሺህ በላይ ህጻናት ክትባቱን እንደሚወስዱ ገልጿል። የአፋር ክልል የጤና ቢሮ የእናቶችና ህጻናት ክትባት ዳይሬክተር አቶ አወል ጉደሌ አሸባሪው ህወሓት በክልሉ በፈጸመው ወረራ ምክንያት ከፍተኛ ቁጥር ያላቸው ሰዎች በተለያዩ መጠለያ ጣቢያዎች መሰብሰባቸውንና የህጻናት ክትባት ስራው በመስተጓጎሉ ለበሽታው አጋላጭ ሁኔታዎች መኖራቸውን ገልጸዋል። በሽታውን ቀድሞ መከላከልን ታሳቢ በማድረግ ከግንቦት 10 እስከ 14 ቀን 2014 ዓ.ም በክልሉ በሁሉም ወረዳዎች እድሜያቸው ከ6 ወር እስከ 23 ወር የሚሆናቸው ከ200 ሺህ በላይ ህጻናት የኩፍኝ ክትባት እንደሚሰጥ ተናግረዋል። ክትባቱ በጤና ተቋማትና በተመረጡ ቦታዎች እንደሚሰጥና የክልሉ አመራሮች፣ የሃይማኖት አባቶችና የማህበረሰብ መሪዎች ለክትባት ዘመቻው ውጤታማነት የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል። ኩፍኝ ሚዝል በተባለ ቫይረስ አማካኝነት የሚከሰት ተላላፊ በሽታ ነው። በሽታው በወቅቱ ካልታከመም የአይን ብርሃንን ማጣት፣ ለሳምባ ምች፣ ለአንጎል እብጠትና ተያያዥ ኢንፌክሽኖች ያጋልጣል። በሽታው በየትኛውም እድሜ ክልል ውስጥ የሚገኙ ሰዎችን የሚያጠቃ ቢሆንም በተለይም ህጻናትን በተለየ ሁኔታ ያጠቃል። የጤና ባለሙያዎች የበሽታው መከላከያ ክትባት እንደሆነና ወላጆች ልጆቻቸውን በተገቢው እድሜ የመከላከያ ክትባት ተከታትለው እንዲያስከትቡም ይመክራሉ። ዘገባው የኢዜአ ነው። በቤንሻንጉል ጉሙዝ ክልል ያሉ የተፈጥሮ ጸጋዎችን በማልማት የክልሉን ሁለንተናዊ እድገት ለማፋጠን የፌዴራል መንግስት ድጋፍ ሊጠናከር እንደሚገባ ተጠየቀ። በስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚልና በቤንሻንጉል ጉሙዝ ክልላዊ መንግስት ርዕሰ መስተዳደር አቶ አሻድሊ ሐሰን የተመራ ልዑክ በአሶሳ ከተማ የተለያዩ ተቋማትን መጎብኘቱን የክልሉ መገናኛ ብዙኃን ዘግቧል። በመተከል ዞን ድባጤ ወረዳ የህዝቦችን የቆየ የጋራ አብሮነት ለማጠናከርና ግጭቶችን በይቅርታና በእርቅ በመፍታት ሂደት በተሰራው ስራ የተፈናቀሉ ወገኖችን የመመለስ ስራ ተጀመረ። የድባጤ ወረዳ ዋና አስተዳዳሪ አቶ ሙሉ አለም ዋውያ በሳስ ማንደል ቀበሌ በነበረው የጸጥታ ችግር ተፈናቅለው በወረዳው ማዕከል የነበሩና ወደ ሌሎች አካባቢዎች የተፈናቀሉ 411 ሰዎች ወደ ቀያቸው መመለሳቸውን ተናግረዋል። ከህግ ማስከበር ስራው ጎን ለጎን የህዝቦችን አንድነትና አብሮነት በማጠናከር ተፈናቃይ ወገኖችን ወደ ነበሩበት የመመለስ ስራው ተጠናክሮ ይቀጥላል መባሉን የዞኑ ኮሚኒኬሽን መረጃ ያመለክታል። በተመሳሳይ ከኦሮሚያ ክልል ተፈናቅለው በአማራ ክልል የተለያዩ አካባቢዎች የሚገኙ ወገኖችን ወደ ቀያቸው ለመመለስና መልሶ ለማቋቋም የሚሰራውን ስራ ውጤታማ ለማድረግ የሚያስችል ግብረ ኃይል የተቋቋመ ሲሆን ለግብረ ኃይሉ አባላት የስራ አቅጣጫ ተሰጥቷል። የስራ አቅጣጫቸውን የሰጡት የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላና የአደጋ መከላከልና የምግብ ዋስትና ፕሮግራም ማስተባበሪያ ጽህፈት ቤት ኃላፊ አቶ ዘላለም ልጅ አለም መሆናቸውን የአማራ ክልል ብልጽግና ፓርቲ ጽህፈት ቤት መረጃ ያመለክታል።
በኢትዮጵያ የመንግስት ሆስፒታሎች ውስጥ የሰመመን መድኃኒት እጥረት በማጋጠሙ ዜጎች ለከፍተኛ ችግር እየተጋለጡ መሆኑ ተናግረዋል። ለመሆኑ ይህ ችግር ለመቅረፍ በመንግስት በኩል ምን እየተሰራ እንዳለ አዋሽ ራዲዮ የኢትዮጵያ መድኃኒት አቅራቢ አገልግሎትን ጠይቆ ያሬድ እንዳሻው የሚከተለውን አሰናድቷል።
ሰሞኑን በሀገራችን በመንግስት ሆስፒታሎች የሰመመን መድኃኒት እጥረት ማጋጠሙ ታውቋል። የጤና ሚኒስቴር በጉዳዩ ዙሪያ በማህበራዊ ትስስር ገጹ ባወጣው መረጃ በመንግስት ሆስፒታሎች ውስጥ የሰመመን መድኃኒት እጥረት መከሰቱን አስታውቋል። በዚህም ከተለያዩ አካባቢዎች የተለያዩ ቅሬታዎች መቅረባቸውን ገልጧል። ይሁንና ግን በአንዳንድ የመገናኛ ብዙኃን በመላ ሀገሪቱ የሁሉም አይነት የሰመመን መድኃኒቶች እጥረት እንዳጋጠመ ተደርጎ የሚነገረው መረጃ ከእውነት የራቀ መሆኑን ሚኒስቴሩ አስታውቋል። የኢትዮጵያ መድኃኒት አቅራቢ አገልግሎት በበኩሉ ኢትዮጵያ ከምታስገባቸው ከ12 አይነት በላይ የሰመመን መድኃኒቶች በሀገሪቱ እጥረት ያጋጠመው በአንዱ ላይ ብቻ እንደሆነ አስታውቋል። የአገልግሎቱ የሕዝብ ግንኙነት ዳይሬክተር አቶ አወላሰን ከአዋሽ ራዲዮ ጋር በነበራቸው ቆይታ ሳክሳሚቶኒየም የተሰኘው የሰመመን መድኃኒት እጥረት ማጋጠሙን ገልጠው ይህን ችግር ለመፍታት በአጭር ቀናት ውስጥ ከኬንያ ለማስገባት እንቅስቃሴ መጀመሩን ለጣቢያችን ተናግረዋል።
እውነት ነው። አንዳንድ ማህበራዊ ሚዲያዎች ላይ ጅምላ የሰመመን ሰጪ መድኃኒቶች ችግር እንዳለ ይነገራል። በነገራችን ላይ የኢትዮጵያ መድኃኒት አቅራቢ አገልግሎት በግዢ መዘርዝሩ ማለት ነው PPL list ውስጥ ካካተታቸው 12 አይነት እና ከዛ በላይ ሊሆኑ ይችላሉ። ግን ዋና ዋናዎቹ 12 ናቸው። 11ዶቹ በበቂ መጠን በበቂ ክምችት አለ ከኛ ጋር stock ኡ ማለት ነው። የጠፋው አንዱ የሰመመን ሰጪ መድኃኒት ነው። ይህም ሰመመን ሰጪ መድኃኒት ሳክሳቶኒየም ይባላል። ከዚህ ውጭ ያሉት ሌሎቹ አሉ ማለት ነው። ይሄንን መድኃኒት በዘላቂነት ከሚመጣበት ሀገር እንዲሁም ደግሞ አሁን የተፈጠረውን እጥረት የአቅርቦት እጥረት መቆራረጥ ችግር ማለት ነው ለመቅረፍ በአየር መንገድ ከጎረቤት ኬንያ በማስገባት ላይ እንገኛለን ማለት ነው። ስለዚህ እጥረቱ በተከሰተባቸው ጤና ተቋማት ውስጥ እናሰራጫለን። እንደምታዩት እኛ official page ላይ የመድኃኒቶቹን ዝርዝር የ11ዱን ማለት ነው ለቀናቸዋል። እነዚህ መድኃኒቶች በበቂ መጠን ክምችት ያሉ በመሆናቸው በ18ቱም የሀገሪቱ ቅርንጫፎቻችን አማካኝነት የጤና ተቋማት ከእነሱ ጋር መረጃ communicate በማድረግ መገልገል እንደሚችሉ ነው።
የተፈጠረውን የሰመመን መድኃኒት እጥረት በሌሎች ተለዋጭ መድኃኒቶች በመተካት በተቻለ መጠን አገልግሎት እየተሰጠ እንደሚገኝም አቶ አወል አብራርተዋል።
በዚህ በተጨማሪም ያው እኛ የጀመርናቸው በተለይ ደግሞ ፒሊፕስ የምንለው አንድ initiative አለን። በዚህ እኛ የጤና ተቋሞቹን ያላቸውን stock የምናውቅበት፣ በሌላ አግባብ ደግሞ ጤና ተቋሞቹ በእኛ ውስጥ ያሉትን የመድኃኒቶች stock የሚያውቁበት ስርዓት ነው። በዛ የመረጃ ቅብብል ስርዓት መሰረት ያሉትን stock ኦች ማወቅ ይቻላል። ወደፊትም እንደዚሁ መረጃዎችን update እያደረግን ለማህበረሰቡ የምናሳውቅ ይሆናል። ሆኖም ግን ለተፈጠረው አንዱም ቢሆን ከ12ቱ አንዱም ቢሆን ለተፈጠረው የአቅርቦት መቆራረጥ መቆራረጥ የለበትም። ነገር ግን ሊተካቸው የሚችሉና ሌሎች ነገሮች ያሉ በመሆኑ ህብረተሰቡ ይህን ግንዛቤ እንዲያውቅ ማህበራዊ ሚዲያዎች ላይ እና አንዳንድ በተለይ ሚዲያዎች ላይ በጅምላው ሁሉም ጠፉ በሚል መገለጹ ተገቢ እንዳልሆነ ግን እርምት መወሰድ አለበት። እንዲህ አይነት ነገሮች ሲሰሩ ሚዛናዊ የሆኑ ነገሮችን ከእኛም ተቋም ጭምር በማንኛውም ጊዜ መረጃዎችን ለመስጠት ዝግጁ ነን። በዚህ አይነት መልኩ ቢሆን ተመረጠ ነው እንላለን።
እጥረቱ በዜጎች ላይ ከፍተኛ ችግር እንዳይፈጥር በመንግስት በኩል መድኃኒቱን ለማስገባት ከፍተኛ ጥረት እየተደረገ እንደሚገኝም ተነግሯል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የአፍሪካ ከተሞች ጉባኤ በምዕራብ ኬንያ ባህር ዳርቻ በምትገኘው ኪሱሙ ከተማ ተጀምሯል። ጉባኤው በመካከለኛ ደረጃ ላይ የሚገኙ የአፍሪካ ከተሞች በአየር ንብረት ለውጥ ምክንያት የሚያጋጥሟቸውን በርካታ ፈተናዎች ለማቃለልና ቀጣይነት ያለው እድገት እንዲያስመዘግቡ ለመደገፍ ያለመ ነው ተብሏል። ከተሞች ስደተኞችንና ተፈናቃዮችን በመቀበል ረገድ በሚያጋጥሟቸው ተግዳሮቶች፣ መፍትሄዎችና ችግሮቹን በማቃለል ረገድ መወጣት ስለሚገባቸው ሚና ምክክር እንደሚካሄድ በወጣው መርሃ ግብር ላይ ተመላክቷል። ጉባኤው በከተሞች አስተዳደርና ኢንቨስትመንት ላይ የሚመክር ሲሆን ከአፍሪካ የተውጣጡ ሚኒስትሮችና የአፍሪካ ከተሞች ከንቲባዎች ተገናኝተው በጉባኤው በተነሱ ዝርዝር ነጥቦች ላይና የቀጣይ 3 ዓመታት ፍኖተ ካርታ ላይ ተወያይተው ስምምነት ላይ ይደርሳሉ ተብሎ ይጠበቃል። የተባበሩት መንግስታት ድርጅት በአፍሪካ መካከለኛ ደረጃ የሚገኙ ከተሞች አጀንዳ 2030ን እውን ለማድረግ ባላቸው ራዕይና በተሻለ እቅድና አገልግሎት አህጉሪቱ ከድህነት አረንቋ በማላቀቅ ብልጽግናን ለማረጋገጥ በአፍሪካ ህብረት በተወጠነው አጀንዳ 2063 ላይ ምክክር ይካሄዳል። በጉባኤው ከ70 የአፍሪካ ሀገራት የተውጣጡ ከ8000 በላይ ልዑካን እንደሚሳተፉም ይጠበቃል። ጉባኤው ዛሬን ጨምሮ ለተከታታይ 5 ቀናት እንደሚካሄድ ዘ ኢስት አፍሪካና ሲቲ አሊያንስ ዘግበዋል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የሩሲያና ዩክሬን ጦርነት በየሀገራቱ ያስከተለውን ሁለንተናዊ ቀውስ ቀጥሏል። በዓለም አቀፍ ደረጃም የተከሰተው ጫና መብረጃ አላገኙም። አሁን ዳግም የእስራኤል ዜጎች ዩክሬንና ሩሲያን በመደገፍ ለሁለት ተከፍለዋል። የዛሬው የአዋሽ ዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
የሩሲያና ዩክሬን ጦርነት አንድ ሁለት እያለ ከ2 ወራት ተሻግሮ ወደ ሶስተኛው ወር እየተጠጋ ነው። ሚሊዮኖችን ለስደት፣ ቁጥራቸው በውል ያልታወቁ ወታደሮች በሁለቱም ሀገራት በኩል ለሞት ዳርጓል። የዛሬ 3 ወር የተሟላ አገልግሎት ሲሰጡ የነበሩ የዩክሬን ህንፃዎች፣ የትራንስፖርትና የቴሌኮሙኒኬሽን ተቋማት መሰረተ ልማቶቻቸው ዛሬ በቀላል ገንዘብና ጊዜ የማይመለሱ ትቢያ ሆነዋል። ዩክሬን አሁንም ቁስለኛና በሞት አፋፍ ላይ ያሉ ወታደሮችን የያዙ አምቡላንሶችን ሰልፍ ማስተናገድ እንደ ሰለቻት እየተናገረች ነው። ሁኔታዎች ከሆስፒታሎች አቅም በላይ በመሆናቸው በሲቪል ሰዎች የሚመራና የሕክምና ባለሙያዎችን የሚያግዝ ቡድን ተቋቁሟል። ቡድኑ ተንቀሳቃሽ የሆኑ የሕክምና መስጫ ዘዴዎችን በመጠቀም በግንባር ካለው ጦር በቅርበት በመሆን የሕክምና አገልግሎት እየሰጠ ይገኛል። በዚህ ቡድን ውስጥ ከዩክሬናውያን በተጨማሪ የተለያዩ ሀገራት ፈቃደኛ በጎ አድራጊ ግለሰቦች ተቀላቅለዋል። ከነዚህ አንዷ ካናዳዊቷ ኤሌና ቡላክቲና ትጠቀሳለች። በእስካሁኑ ቆይታዋ በዩክሬናውያን ወታደሮች ላይ የደረሰውንና በዓይኗ ያየችውን ለመግለጽ እንደከበዳት ለአልጀዚራ ተናግራለች። ይህን አይነት አሳዛኝና ከባድ ጉዳት የተስተናገደበት ቀውስ አይቼ አላውቅም፣ ከዚህም በኋላ ባይደገም ምኞቴ ነው ስትል በጎ ፈቃደኛዋ ተናግራለች። አልጀዚራ በቦታው ሆኜ ታዘብኩ ባለው መረጃው የሉሃንስክ ግዛት የሕክምና ተቋማት ዋነኛ ስራቸው የቆሰሉ ወታደሮችን ማከም መሆኑን ተናግሯል። የምዕራብ ዩክሬን ትላልቅ የሕክምና ተቋማት በሉሃንስ ቢገኙም የጦርነቱን ሂደት ሊገልጽ በሚችል መልኩ ሁሉም የሕክምና ተቋማት ወደ ወታደራዊ ሕክምና መስጫነት መቀየራቸው እየተነገረ ነው። በዚህ የበጎ ፍቃድ የነፍስ አድን ስራ ላይ ከካናዳ ዜጎች በተጨማሪ የጀርመንና ፖላንድ ዜጎችም እየተሳተፉ ይገኛሉ። በጦርነት ሂደቱ ብዙ አስተያየት ከመስጠት የተቆጠበችው እስራኤል አሁን በጦርነቱ ምክንያት የሚወዛገቡ የእስራኤል ዜጎች በሀገሪቱ ለሁለት ተከፍለው እየተነታረኩ ይገኛሉ። ሩሲያና ዩክሬንን የሚተቹ እስራኤላውያን በመብዛታቸው ምክንያት አስተያየታችሁ ይቀዝቅዝ ሲሉ ጠቅላይ ሚኒስትር ናፍታሊም ቤኔት ተናግረዋል። ጠቅላይ ሚኒስትሩ በእስካሁኑ የሁለቱ ሀገራት ጦርነት እገሌ ጥፋተኛ ነው ብለው በግልጽ ያልተናገሩ ሲሆን ሁለቱን ሀገራት ለማስማማት ግን የራሳቸውን ሙከራ ሲያደርጉ ቆይተዋል። የዩክሬኑ ፕሬዝዳንት ቮሎዶሚር ዘለንስኪ እስራኤል የእኛ አጋር ናት፣ የእስካሁኑ ዝምታዋን ሰብራ የጦር መሳሪያና ሌሎች ድጋፎችን ማድረግ አለባት በማለት አስተያየት መስጠታቸው የሚታወስ ነው። ይሁንና እስራኤል በግልጽ የምታደርገው ድጋፍ እስካሁን አልታየም። የጦርነቱ መጀመሪያ አዝማሚያ በበርካታ የዩክሬን የትምህርት ተቋማት ይሰጥ የነበረው የሩሲያ የቋንቋ ትምህርት በመንግስት ትዕዛዝ እንዲቆሙ መደረጋቸው ትምህርቱን ይከታተሉ የነበሩ በርካታ እስራኤላውያንን አስቆጥቷል። በሌላ በኩል ራሳቸውን የእስራኤልና ዩክሬን ጥምር ዜጋ አድርገው የሚቆጥሩ አይሁዳውያን በሩሲያ መንግስት ድርጊት በእጅጉ በመቆጣት የቴል አቪቭ መንግስት ግልጽ አቋሙን እንዲያሳውቃቸው እየጠየቁ ነው። ይህ በእንዲህ እንዳለ በቀድሞዋ ሶቪየት ህብረት ተጠልለው የነበሩና የሩሲያን ቤተኛነት የሚወዱ እስራኤላውያን ለተፈጠረው ክስተት ሁሉ ዩክሬንን ጥፋተኛ እያደረጉ ይገኛሉ። በቀድሞዋ ሶቪየት ህብረት ከ1 ሚሊዮን በላይ ቤተ እስራኤላውያን እንዳሉ ይነገራል። እነዚህ አፍቃሪ ሩሲያውያን የኪየቭ መንግስትን ደግፈው ሀሳብ ከሰጡ ወገኖቻቸው ጋር እሰጥ አገባ ገጥመው እስራኤልን አስጨንቀዋታል። ከጠቅላላው የእስራኤል ዜጋ ውስጥ አንድ አምስተኛው በጎራ ተከፍሎ መንግስት አቋሙን ያሳውቀን በሚል የናፍታሊም ቤኔትን መንግስት ወጥረው ይዘዋል። ጠቅላይ ሚኒስትር ቤኔትም የሁለቱ ሀገራት ጉዳይ በእስራኤል በኩል አንድ ወገንን ያማከለ ውሳኔ የሚወሰንበት አይደለም ሲሉ ሁለቱንም ወገን የማያስደስት መልስ ሰጥተዋል። በእስራኤል ዜግነት የተመዘገቡ በርካታ የሁለቱ ሀገራት ነዋሪዎች በእናታቸው ዩክሬን በአባታቸው ሩሲያ አሊያም በተቃራኒው የሆኑ አይሁዳውያን ቀላል አይደሉም። እነዚህ በቴል አቪቭ የፖለቲካና ምጣኔ ሀብት ላይ የጎላ ሚና አላቸው የሚባሉ ወገኖች መንግስት አንድ ጥግ እንዲይዝ በመጫን ላይ ናቸው። የሃይፊያ መንደር ነዋሪው አሌክስ ለዚህ ምሳሌ በአልጀዚራ ዘገባ ላይ በአስረጅነት የቀረበ ዜጋ ነው። የ32 ዓመቱ አሌክስ በእናቱ ዩክሬናዊ በአባቱ ደግሞ ሩሲያዊ ነው። በእርሱ ምልከታ የጦርነቱ መጀመር ሂደትና እዚህ መድረሱ ሁሉ ጥፋቱ የዩክሬን እንደሆነ ይገልጻል። በዚህ የተነሳም የእስራኤል መንግስት የሩሲያን መንግስት የመደገፍ ኃላፊነት እንዳለበት አበክሮ ይናገራል። እንደ አሌክስ ገለጻ ለሚሆነው ሁሉ በእርሱ በኩል የሚጠበቅበትን እስከ መዝመት የሚደርስ እገዛ ሊሰጥ እንደሚችል ተናግሯል። አሁን እስራኤል አሌክስንና መሰሎቹን በአንድ ወገን የእነዚህን ተቃራኒዎች በሌላ ወገን ተሸክማ እየጋለች ትገኛለች። ቮሎዶሚር ዘለንስኪ ሊደገፉ፣ ፑቲን ደግሞ በናዚዝም ተከሰው ዘሄግ ሊቀርቡ ይገባል የሚሉ እስራኤላውያን ናፍታሊም ቤኔት ጭምር ሀሳብ ሊሰጡ እንደሚገባ የሚሞግቱም የመካከለኛው ምስራቅ የቀውስ አካል ለሆነችው እስራኤል ሌላ ትኩሳት ሆነዋል። መንግስት ግን አሁንም ነገሩ በሰላም መፈታት አለበት በሚለው አቋሙ ጸንቷል። የሩሲያ የውጭ ጉዳይ ሚኒስቴር እስራኤላውያን ለሁለት ተከፍለው መከራከራቸውን አልወደደውም። በተለይ ዩክሬንን ደግፈው ፑቲን በናዚዝም ይከሰሱ በማለት ሀሳብ የሰጡ እስራኤላውያን በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ተወርፈዋል። የናዚው አዶልፍ ሂትለር የአይሁድ ዝርያ መሆኑን አትርሱ ሲሉ የተናገሩት ላቭሮቭ ሩሲያ በዚህ መልኩ ልትከሰስበት የምትችል አንዳችም ጉዳይ የላትም በማለት ተናግረዋል። ፕሬዝዳንት ፑቲንም ለእስራኤል ዜጎች ያልተገባ አባባል ጠቅላይ ሚኒስትር ናፍታሊም ቤኔት ለሩሲያ ሕዝብ ይቅርታ እንዲሉ ጠይቀዋል። ጦርነቱ በተጀመረ ሰሞን የተደረገ ጥናት አሁን ላይ ይፋ ሆኗል። የጥናት ውጤቱ በእነዚህ እስራኤላውያን ላይ ያጠነጠነ ነበር። የሶቪየት ተሰዳጅ እስራኤላውያንና ፍልስጤማውያን በተጠየቁበት የጥናት መጠይቅ የተገኘው ውጤት ሩሲያን የሚያስደስት አይደለም። በጥናቱ ላይ ከተሳተፉ 2/3ኛው ተጠያቂዎቹ የጦርነቱ መጀመር የሩሲያ ጥፋት ነው ሲሉ ደምድመዋል። ይህ ግን መሬት ላይ ያለውን እውነታ የሚገልጽ አይደለም ሲሉ የሩሲያ ባለስልጣናት እየገለጹ ነው። በመጠየቁ ላይ የተሳተፉ ሰዎች ቁጥር አናሳ ከመሆኑ ባሻገር ቁጥሩ ቢጨምርም እንኳን ሩሲያ ወደ ጦርነቱ ለመግባት በቂ የህልውና ምክንያት አላት እያሉ ነው። ጠቅላይ ሚኒስትር ናፍታሊም ቤኔት ሩሲያ ያቀረበችውን የይቅርታ መጠይቅ ላይ ያሉት ነገር ባይኖርም በሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ እየተባለ ያለው ነገር ግን ልክ አለመሆኑን ገልጸዋል። ጠቅላይ ሚኒስትሩ በአስተያየታቸው እንዳሉት ሀገራቸው ለሩሲያ ዩክሬን ጦርነት ሰላምን ከሚያፈላልጉ የዓለም መንግስታት ጋር በመሆን ጦርነቱ ማብቂያ የሚያገኝበትን መፍትሄ ታፈላልጋለች ብለዋል። አስተያየት ሰጪዎች እንደሚሉት እስራኤል ከዜጎቿ አስጨናቂ ጥያቄ በተጨማሪ ከሁለቱ ሀገራት ጋር ባላት የግንኙነት ደረጃና እስራኤል ከሶሪያ ጋር በምታደርገው ግጭት ላይ የሩሲያ አቋምን መሰረት በማድረግ መጨነቋን ይገልጻሉ። ሞስኮና ቴልአቪቭ የጠበቀ ወዳጅነት ያላቸው ሀገራት ናቸው። ከዚህም የመነጨ ይመስላል እስራኤል በሶሪያ ላይ የምታደርገውን ዘመቻ በሩሲያ መንግስት ተነቅፎ አያውቅም። በተጨማሪም በሂዝቦላ ጉዳይ የሚስማሙት ሁለቱ ሀገራት ጠንካራ ትችት ለመሰናዘር አይደፍሩም። እስራኤል ግን ከሩሲያ ጎን ብትቆም የዩክሬን ቤተ እስራኤላውያንን እንዳታስቀይም ያሰጋታል። ከዩክሬን ጎን የምትሰለፍ ከሆነም የሩሲያ ቤተ እስራኤላውያንን ከማስከፋቱ ባሻገር የሁለቱ ሀገራት የጠነከረ ዲፕሎማሲያዊ ግንኙነት መሻከሩ ያሰጋታል። ይህንን የቤኔት መንግስት አይፈልገውም። ቤኔት የማሸማገሉን ተግባር በመቀጠል የዜጎቻቸውን የሁለት ጫፍ ጥያቄ ማርገብ የሚያስችል ስራ እንዲሰሩ ምክረ ሀሳብ ቀርቦላቸዋል። ይሁንና በምን መልኩ የሚለው ግልጽ ሆኖ አልተቀመጠላቸውም። የሩሲያ ዩክሬን ጦርነት ግን በውድመት ቀጥሏል። ኒውስዊክ ባወጣው ዘገባ ሩሲያ ከዚህ ቀደም ተጠቅማ የማታውቃቸው ዘመናዊና የተሻሻሉ ታንኮችን ወደ ጦርነቱ ቀጠና ልካለች። ይህ ደግሞ ጦርነቱ በቀላሉ የማይበርድ መሆኑን የሚጠቁም ሲሆን እስራኤልም ሆነች ሌሎች ሀገራት የሚያመቻቹትን የሰላም አማራጭ የሚያከብደው መሆኑ እየተነገረ ነው። አልጀዚራ፣ ሮይተርስና ኒውስዊክ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ግንቦት 10 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ደግሞ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት፣ ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ ልታደምጡንና ልትከታተሉ ለምትፈልጉ በ website ኣችን www.awashfm.net፣ በዩቲዩብ እና በፌስቡክ አዋሽ 90.7 እንዲሁም በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።